ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ታሪኩ ጋር የተያያዘ አንድ ገጠመኝ ነበር። ሁለት ጓደኛሞች ነበሩ። አንደኛው ሙስሊም ነው፣ አንደኛው ደግሞ ሙስሊም አይደለም፣ ክርስቲያን ነው። እና ይሄ ሙስሊሙ ሶስት ሚስቶች አለው። ይሄ ጓደኛው ደግሞ ምን ይለዋል? ያኔ እሱን ለማሳፈር ይፈልግና ሰዎች ጋር እሱ በሚቀመጥበት ሰዓት ይመጣና አህመድ እኮ ሶስት ሚስት ነው ያለው፣ አየዋል አህመድን ሶስት ሚስት እኮ ነው ያለው ምናምን ብሎ ይነግራቸዋል። አህመድ ደግሞ እዛ ውስጥ ነው ያለው። ከዛ ምን ይለዋል? ኧረ እኔ ሶስት ሚስት የለኝም ይለዋል። እንዴ አንተ ሳራ፣ ጀሚላ፣ ሀናንስ እነኚህ ያንተ ሚስቶች አይደሉ እንዴ ምናምን ብሎ ሲጠይቀው ኦ እንደዛ ማለት ነው እንዴ፣ እነሱ እኮ በሚስትነት አንድ ናቸው፣ በአካል ነው እንጂ የሚለያዩት ብሎ ፎገረው ለማለት ፈልጌ ነው። ይሄ ማለት ምን ማለት ነው? አንድም ሶስት ነው፣ ሶስትም አንድ ነው። እነሱ ደግሞ በአካል ነው እንጂ የሚለያዩት በሚስትነት አንድ ነው። ስለዚህ አንድ ሚስት ነው ያለኝ ብሎ እዛ ጋ ያኔ ጸጥ አደረገው ለማለት ፈልጌ ነው። አሁን እሺ እንቀጥል።
ሁለት ጓደኞች ነበሩ። እነኚህ ሁለት ጓደኞች ይከራከራሉ። በምን ላይ ነው የሚከራከሩት? አንደኛው እንዲህ ይለዋል ማለት ነው፣ አንድ ሚስት ያለው አንድ አይን እንዳለው ነው ይላል። አንደኛው ደግሞ አንድ ሚስት ያለው ያጣ ነገር የለም፣ ያኔ ያጣው ነገር የለም ይላል ማለት ነው። እና ዛሬ ከምናገረው ታሪክ ጋር አያይዤ እናንተ መጨረሻ ላይ የትኛው ነው ትክክል ያለው ብላችሁ comment ላይ ታስቀምጡልኛላችሁ። አንድ ሚስት ያለው እውነትም አንድ አይን እንዳለው ነው ወይስ አንድ ሚስት ያለው ወይም ምንም ያጣው ነገር እንዳሌለ ነው? እና የዛሬው ታሪካችን ስለ ናዲር ይባላል። ይሄ ናዲር በጣም ቆንጆና ውብ ቁመና ሰጥቶታል። አላህ ሱብሓነሁ ወተዓላ ሁሉንም ነገር ሰጥቶታል፣ ንብረትም ሰጥቶታል። በጣም ያኒ አካባቢውም ላይ የተከበረ ነው፣ የተማረ ነው። ያኒ በቃ ሰው ካየው እሱ ያኒ እንዴት ብዬ ልግለጽላችሁ፣ ያዩት ሴቶች ይወዱታል የሚባል አይነት ወንድ ነው ማለት ነው። አላህ ሁሉን ነገር አሟልቶ ነው የሰጠው። እና ያኒ ትምህርቱን ጨርሶ እድሜው ገፋ ባለ ጊዜ በቃ ቤተሰቡ እሱ ስለ ትዳር ምንም ማሰብ አልፈለገም ማለት ነው። እና አጋጣሚ ቤተሰቡ እናቱና አባቱ ይጠሩትና አንተ ናዲር ለምን አታገባም? እድሜ እኮ ገፋ ብሎ የለ እንዴ ብሎ ይጠይቁታል። ከዛ በኋላ እናንተ ጥሩ ልጅ የምታውልኝ ከሆነ ችግር የለውም፣ እናንተ የምትመርጡልኝና እዩልኝና እኔ አገባለሁ። እናንተ የምትፈልጓትን እዩዋት። እማዬ አንቺም ጥሩ ሴት ናት ብለሽ የምታስቢያትን ሴት ልጅ የምታውቂ ከሆነ ፈልግኝና አጋቢኝ ይላታል። እናትየው ደግሞ ከዚህ በፊት እሷ ልታጋባው የምትፈልግ አንድ ልጅ አለች። ከዛ ምን ትለዋለች? በንጋታው ተመልሳ ልጅ እኔ በቃ ሷሊህ ምርጥ ያኒ ቢንትል ሐላል እንደሚሉት ማለት ነው፣ እንደዚህ አይነት ልጅ አግኝቼልሃለሁ ታገባለህ? እማዬ አንቺ የምትመርጪልኝን እኔ በቃ ምንም ያለ ምንም እንትን ነው የምቀበላት፣ አንቺ ብቻ እንደ ካመንሽበት ችግር የለውም ብሎ ይነግራታል ማለት ነው። ያኔ እሱ እንዲህ አይቼ ምናምን ብዬ እንደዛ ወደዚህ ምናምን ቤተሰቡ የሚፈልጉለትን ያገባል፣ እናቴ የምትመርጥልኝ ጥሩ ናት ብሎ ስለሚያስብ ማለት ነው። ከዛ እናቱ ትሄድና ታጫለታለች። ከዛ በኋላ ከትንሽ ጊዜ በኋላ እሱም ልያት ምናምን ብሎ ጭቅጭቅ አላበዛም። በቃ ሷሊህ ናት የብንትል ሐላል እናቴ ካለች አገባለሁ ብሎ ይወስንና እናቱ ሄዳ የመረጠችለትን ኒካ ይታሰራል። ኒካ ሲያስርላት ያኒ ልጅቷ ያኒ መካከለኛ ናት። ያኒ ቆንጅናዋም ከፍ ያለ አይደለም፣ ያኒ አስጠሊ የምትባል አይነት ልጅ አይደለችም። ችግር የለውም በቃ ያኒ በአህም ሀጋ እሷ ያኒ ቢንት ሷሊህ ያኒ ልጆቼን በስነ ስርዓት ልታሳድግ የምትችል፣ ቤቴን በስነ ስርዓት የምትይዝ ከሆነ ውበት ችግር የለውም፣ ዋናው የውስጥ ውበት ነው ብሎ ራሱን አሳምኖ ተቀበለ። ኒካ ታሰረ፣ አገባት፣ ቤት ገባ። ቤት ከገቡ በኋላ አብሮ መኖር ይጀምራሉ። አብሮ በሚኖሩበት ሰዓት እሱ እሷ ላይ የሚያየው ነገር አለ። እሷ ላይ የሚያየው ነገር ምንድነው? በቃ ራሷን አትይዝ ያኒ አለ አይደለ? ልክ እሱና እሷ ያኒ አሁን ለምሳሌ የእሱን ልብስ ታጥብለታለች፣ ቤቱን ታስተካክልለታለች፣ ግን ራሷን አትይዝም። ያኒ ራሷን ማኳኳል፣ ማሳመር፣ እሱ ሲመጣ ፏ ብላ ተቀባብታ እሱ ፊት ለፊት መቀመጥ፣ እሱ የሆነ ቦታ እንሂድ ሲላት አማምራ እንደዛ አድርጋ ራሷን አኳኩላ ምናምን እንደዚህ አይነት ነገር አታውቅም። በቃ normal ነኝ፣ normal ነኝ፣ እንዲሁ እንደተፈጠርኩኝ ነው በቃ አለ፣ በውሃ እታጠባለሁ፣ ከዛ ውጪ ምንም ነገር የለም። ይሄ ነገር ደግሞ እሱን እየጨነቀው ይመጣል። ግን አንድ ነገር ሲያስብ ያኒ እንዴት ራሷን አትይዝም፣ ሴት ልጅ ናት፣ እሱን ሁሉም ነገር ማድረግ ይጀምራል ማለት ነው። አንዳንድ ነገር ይገዛላታል፣ ልብስም ይቀያይርላታል፣ ሁሉም ነገር ያደርግላታል። ግን እሷ በቃ አለ አይደለ ራሷን መያዝ ላይ ምንም የለችም፣ ዜሮ ናት። በቃ ይሄ ነገር እየደበረው ይመጣል፣ እየሰለቸው ይመጣል። እንዴት ነው ይሄ ነገር እንዲሁ ከቀጠለ እንዴት ነው በቃ አለ አይደለ እኔ ውጪ ውጪ እንዳላይ እኮ እሷ ቢያንስ ራሷን መያዝ አለባት፣ ማሳመር አለባት ብሎ በቃ ያስባል ማለት ነው።
በዚህ ሁኔታ እየቀጠለ በቃ እሱ የሚያስበው እንዴት ነው፣ እሷ ራሷን ይዛ አሳምራ ፊት ለፊቱ ስትቆም አምራ አለ አይደለ እንደሚባለው ጥሩ ሚስት ማለት አንተ ስታያት ያኔ የምታስደስት እንደሚባለው እንደዛ አይነት ሚስት ነበር የፈለገው፣ አላገኘም። በዚህ ሁኔታ ከቆየ በኋላ ያኔ አብሯት ኖረ። ምክንያቱም ራሱ የሚያሳምንበት ነገር ምንድነው? ሀማጋ ውስጧ ጥሩ ነው፣ ያኔ የውጪው እያለ በቃ ራሱን የጫነን እያደረገ ይኖራል። ከትንሽ ጊዜ በኋላ እሷም ልጅ ታረግዛለች። አሁን ደግሞ የባሰ ሀሳብ ውስጥ ይገባል። ምክንያቱም እሷ ካረገዘች በኋላ ሲጀመር ድሮ ራሷም አትይዝም፣ ራሷንም አትጠብቅም። አሁን እሱን ራሱ ያኒ ማድረግ ለሱ የምታደርግ ነገር ልብሱን እንኳን ማስተካከል ያኒ በቃ እርግዝናዬ ከብዶኛል ምናምን በሚለው ሂሳብ ምንም አይነት የእሱንም ልብስ እንኳን ማጠብ ትተዋለች። በቃ አሁን እሱ ምርር ይለዋል ማለት ነው። ወይኔ ምንድን ነው በቃ እኔ በቃ ግራ ይገባዋል። ግራ በሚገባው ሁኔታ እንዲሁ እየቀጠለ እየኖረ እያለ በቃ አላህ የፈቀደልኝ ነው ብሎ ተቀብሎ በሚኖርበት ሰዓት አንድ ቀን ጓደኛ ነበረው። ይሄ ጓደኛው ፖሊስ ነው። ቁጭ ብሎ እያወሩ እያለ ምን ይለዋል? አንድ ቀን ዛሬ እኮ አንተ የሆነች ልጅ እኛ ፖሊስ ቤት መታ የሆነ ልጅ ደብድባው ደብድባው ደም በደም አድርጋው ነው ያመጣችው። ምን ሆኖ ምናምን ምን አድርጓት ነው ማለት እንዲህ ለክፏት፣ ከዛን ደግሞ እንዴት ይለክፈኛል ብላ ደብድባው፣ በቃ ልጅቷ ቆንጆ ናት፣ ውበት አላት፣ እንዴት እኔን ይለክፈኛል ብላ ደብድባው ፖሊስ ጣቢያ መጣ። ይሄው እንደዛ ዛሬ ጉድ አድርጋው ፖሊስ ጣቢያውን አቀውጣው ነው የሄደችው ምናምን ብሎ ነው። እና ምን አይነት ናት እሷ? እሷማ አቤት ራሷን ስትይዝ አቤት እንዴት እንደምታምር፣ ምንድነው የምትሰራው ብሎ ሲጠይቅ ያኔ ኳፌር ቤት ነው የምትሰራው። ኳፌር ማለት makeup artist የሚሰሩት አለ አይደለ? እዛ ውስጥ ነው የምትሰራው ብሎ ይጠይቃታል። በቃ ሀሳቡ መጣለት ማለት ነው። እቺ ራሷን የምትይዝ ናት፣ እንደ ሚስቴ አይደለችም። ቢያንስ ያኔ ግን አግብታለች፣ አግብታ ደግሞ ምናምን ከዚህ በፊት ያገባች ናት ብሎ ይነግረዋል ማለት ነው። ችግር የለውም፣ ማግባቱ አይደለም ችግሩ፣ አግብታ መፋታቷ አይደለም። አሁን ዋናው ነገር ራሷን መያዟ፣ ራሷን ማሳመሯ፣ ቆንጆ ራሷን አድርጋ ተቀባብታ ፊት ለፊቴ መሆኗ፣ እኔን እንደ ማስደሰት መቻሏ ነው ብሎ ያስብና እንዴት የት ነው ታዲያ የምትሰራው ምናምን ብሎ የእሷን አድራሻ ይቀበለዋል ከፖሊሱ ማለት ነው። ከዛ ደግሞ ሄዶ እዛ አካባቢ እሷን ያኒ እሷ የምትሰራበት ቦታ እሷን መፈለግ ይጀምራል ማለት ነው። ያኒ ምንም እንኳን እንዲሁ በተነገረው በልቡ ብቻ ሄዶ ከዛ በኋላ ይጠብቃል። ሜካፕ የሚሰሩት ሰዎች ጠዋት በጊዜ አይከፍቱም። ወደ ከሰዓት አካባቢ ያኒ ከ6 ሰዓት በኋላ አካባቢ ይጠብቃል፣ ይጠብቃል፣ ይጠብቃል። ከዛ በኋላ የሆነች ልጅ ትመጣለች። ሲያያት እሱ እንደነገረው አይደለም። ያኒ እሱ እንደነገረው ከሆነ ያገባች እና ወፍራም ናት፣ በጣም ቀይ ናት ምናምን ብሎ ነገር። አሁን እሷ እያያት ደግሞ ያለው ሰው ፖሊሱ ዋሽቶኝ ነው እንዴ እንዴት ነው ምናምን ብሎ ያያታል። ሲያያት የልጅቷ ውበት፣ ቁመናዋ፣ ቅላቷ፣ አካሄዷ፣ ሁሉ ነገር በቃ እሱ እዛ ጋር ፈዘዘ። ሲያያት ሲያያት ፈዘዘ። ከዛም ፎቶ አነሳ፣ ከኋላ ፎቶ አነሳና ይሄዳል። የት ይሄድ አሁን? በቃ እንዲሁ ሲያስብ ያድራል። እቺን ልጅ ማግባት አለብኝ፣ ሚስት አለው እኮ፣ ማግባት አለብኝ። ሚስቴ በቃ እኔን ያኒ መንከባከብ አልቻለችም፣ ራሷን መያዝ አልቻለችም፣ ከልጇ ጋር busy ስለሆነች እኔ ደግሞ ንብረት አለኝ ማግባት አለብኝ ብሎ ይወስናል። ከዛ በኋላ እህቱ ጋር ይሄዳል። ታላቅ እህት ነበረው። እህቱ ጋር ይሄድና ይኸውልሽ ይላታል፣ እኔ የሆነችን ልጅ ወድጃታለሁ። አንተ ሚስት አግብተህ አይደለን ይላል። ሚስትም ባገባ ሚስቴ እኔ እንደጠበቅኳት አይደለም፣ በቃ እኔ መደሰት አልቻልኩም። ስለዚህ እኔ የምፈልጋት አይነት ሴት ስላልሆነች የግድ ማግባት አለብኝ ብሎ ይወስንና ይነግራታል። ማንን ልታገባ ነው? እንዲህ ኳፌር ነው የምትሰራው፣ እንደዚህ አይነት ቀላ ያለች ያኒ ምርጥ ልጅ ናት። እና አንቺ እሷ እዛ ሂጂና ታወቂያትና ከእሷ ጋር አውሪና ምን አይነት ሰው እንደሆነች፣ እንዴት ትዳሯ እንዴት ነበር፣ ለምን እንዳፈረሰችና የእሷን ያኒ profile ሏን እንዳለ ገልብጠሽ ይዘሽልኝ ነይ ብሎ ይነግራታል ማለት ነው። ከዛ በኋላ ትሄድና እዛ ቁጭ ብላ ከእሷ ጋር አውርታ ሁሉን ነገር profile ሏ እንዳለ ገልብጣ ታመጣለትና ትነግረዋለች። ኧረ እቺ አትሆንህም። ለምንድን ነው የማትሆንህ? አንተ እንዳልከኝ አይደለም፣ ቆንጆ አይደለችም፣ ይሄን ያህል የሚካበድ አይደለም የእሷም ውበት ብላ ትነግራለች። ያኔ እሷ ያየችው ነገር አለ ማለት። ከዛ በኋላ ችግር የለውም፣ እኔ ራሷን የምትይዝ ሴት ብቻ ነው የምፈልገው። በቃ ራሷን ይዛ እኔ ፊት ለፊት የቆመ ቆንጆ ሆና መታየት መቻሏ ነው ወደ እኔ ወሳኝ ነገር ብሎ ይወስናል። ከዛ በኋላ እሷ በቃ አንተ ከፈለክ እኔ ምን አገባኝ ብላ ትነግራታለች። ልጅቷ አግብታለች። ማግባት ብቻ አይደለም ሁለት ወንድ ልጅ አላት።
እሱ ወንድ ልጅ አይደለም፣ ለምን ቤተሰብ እንዳለ አይኖራትም? ችግር የለውም ማለት አሁን ዋናው ነገር እኔ ራሷን መያዟ ነው። ሴቶች ራሳችሁን ብትይዙ ጥሩ ነው፣ ለባሎቻችሁም ጥሩ ነው። ባሎቻችሁ ከእጃችሁ እንዳይጠፋ ማለት እና ከዛ በኋላ ችግር የለውም እና የአባቷን ስልክ ቁጥር ይቀበላል። የቱ ጋር እንዳለ አባቷ ጋር ይሄድና አባቷን ይጠይቃታል። እስካሁን እኮ ያኒ ከሩቅ ነው እንጂ ያያት ቀርቧት አላያትም ማለት ነው። ከዛ በኋላ አባትየው ጋር ሄድና አባትየው እኔ እንደዚህ አይነት ሰው ነኝ፣ ምንም አልዋሻትም፣ እኔ ባለትዳር ነኝ፣ ግን ልጄን ወድጃታለሁ፣ ላገባት ፈልጋለሁ፣ እንዴት ነው ብላ በቃ ችግር የለውም አንተ ቁጭ በልና ጊዜ ስጠኝና ለልጄ ነግሬያት ልጄ እሺ ካለች መልስልሃለሁ ብሎ ይመልሰዋል። ከዛ በኋላ ለልጁ ይነግራትና እዛን ደግሞ እቺ ስሟ ማን ነው? ሀናን ትባላለች። አባትየው ሄዶ ለሀናን ይነግራታል። ሀናንም ችግር የለውም በቃ እኔ ምንም ችግር የለውም ራሱን እኔ የሚችለኝ ከሆነ ጥሩ ሰው ከሆነ አንተ የምታምንበት ከሆነ አገባለሁ ብላ ትወስናለች። ሁለት ልጆች ያላት ሀናን ማለት ነው። ከዛ በኋላ በዚህ ሁኔታ ለኒካ ቀን ይያዛል። ልክ የኒካው ቀን ሄዶ ሲያያት እሷ ያያት እሷ ልክ ኳፌር ስከፍት ወይ ደግሞ ሜካፕ ቤቱን ስከፍት ያያት ልጅ አይደለችም። ደነገጠ። ለማንኛውም ችግር የለውም እቺም ቆንጆ ናት፣ ታምራለች፣ ያኒ በጣም ቆንጆ ናት። ምክንያቱም ራሷን መያዝ ትችላለች። ኳፌር ወይ ደግሞ ሜካፕ ቤት ያላቸው ራሷ ሰውን ራሱ በጣም ነው የሚያሳምሩት። ራሳቸውን በጣም ስለሚያሳምሩ ሲያያት ደግሞ የዛን ቀን ተቀባብታ ፏ ብላ ምናምን የመጣችበት ችግር የለውም ትሆን እቺ ራሱ ትሆናለች፣ ከሚስቴ ትሻላለች ብሎ ኒካ ይታሰራል። ኒካ ያስርና ሰርግ ያደርግና ወደ ቤት ይዟት ይሄዳል። ወደ ቤት ይዟት ከሄደ በኋላ አብረው ይኖራሉ። በቃ ደስ የሚል life ይኖራል። ያቺኛው የመጀመሪያው ሚስት ደግሞ ከሰማች አበደች። እንዴት እኔ ላይ ታገባለህ? ምን አንሶ ነው ከኔ? ምን አተህ ነው ከኔ? ከኔ ምን ጎሎ ነው አላለችም። ከዛ በኋላ እሱ እኔ ምን አሳነስኩብሽ ነው አሳነስኩብሽ አለች። ያሳነስኩብሽ ነገር አለ? ሀላል ነው፣ አላህ ፈቅዶልኛል ማግባት የምትከለክኝ ነገር አለ? ያሳነስኩብሽ ነገር ካለ ንገሪኝ፣ ጨምርልሻለሁ። ግን ይሄ አላህ የፈቀደልኝ ነው። እኔ ከአንቺ አጣውኝ ያጣውኝ ነገር አለ ብዬ አይደለም። በቃ አላህ ስለፈቀደልኝ አገባው ብሎ በቃ እሷ 2 ቀን 3 ቀን አለቀሰችና ዝም አለች። ምንም ማድረግ አልቻለችማ። እሷም ልጅ ወለደች። እችኛዋም ደግሞ ከሀናንም ጋር በሚኖርበት ጊዜ ገና በአንደኛው ወሯ አረገዘች፣ ሀናን ማለት ነው። እዛን ደግሞ ሀናን ካረገዘች በኋላ የሀናን ጓደኛ አለች ኳፊር፣ እሷ ስር የምትሰራ ልክ እሷ ያረገዘች ጊዜ መጣች። እሷን ያኔ ለመዘየር ከስራ ስለቀረች እርግዝናው ከስራ ስላስቀረት መጣች። ልክ ስትመጣ በሩን ማን የከፈተላት? ናድር። ናድር በሩን ከፈተላት። ከዛ በኋላ ልክ እንዳያት ደነገጠ ናድር ማለት ነው። ምንድን ነው ያስደነገጠው? እስቲ ገምቱ። ያስደነገጠው ነገር የመጀመሪያ ቀን ሜካፕ ቤት ሄዶ ሀናንን ሊያያት ባሰበበት ሰዓት ያያት እቺ ስለሆነች ማለት ነው። ስሟ ማን ነው? ጀሚላ ትባላለች። እውነትም ጀሚላ ነው። ሲያያት ውበቷ፣ ቅላቷ አለ ተነፈሰ። ከዛ በኋላ ትመጣና ሀናንን ትንከባከባትና የሚያስፈልጋትን ነገር ታደርግላትና ትሄዳለች። ከዛ በኋላ በሚቀጥለውም ጊዜ ትመጣና እኔ እኮ በቃ ቤት አጣሁኝ፣ የቤት ክራይ አጣሁኝ፣ ምክንያቱም እኔ የምኖርበት ቤት ከቤት ክራይ ሊያስወጡኝ ነው ምናምን ብላ ለእሷ ትነግራታለች። ለሀናን ጓደኛዋ ናት ማለት ነው። እሷ ስር ነው የምትሰራው። እሷም ደግሞ ሀናንም ደግሞ ለባሏ ትነግራለች። እቺ እኮ እንዲህ እኔ ጋር ነበር የምትሰራው እና አሁን ያለችበት ቦታ ደግሞ ቤት ለቅ የተባለች አሁን መግቢያ አታለች ምናምን ብሎ እንትን ስትለው ኦ ችግር የለውም ታዲያ ይሄው አንድ ቤት እኛ ጋር ባዶ ቤት አለ አንዴ ለምን እዚህ አትገባም? እዛው ፊት ለፊት ማለት ነው። ለምን እዚህ አትገባም ብሎ ይነግራታል ማለት ነው። አንተ ፈቃደኛ ነህ? አዎ ችግር የለውም እሺ። እንደዛ ካለ አንድ እዛው ቤት እነሱ ጋር ትወስዳለች። አሁን እቺ ጀሚላ ድሮም ታዲያ ናዲር ይፈልጋት የለ ሁልጊዜ ይመጣና የሚያስፈልጋትን ነገር ያደርግላታል፣ ሁሉን ነገር ያመቻችላታል። ግን ያኔ በመጥፎ አይን አያያትም ማለት ነው። ከዛ በኋላ ከትንሽ ጊዜ አንድ ወር ምናምን ከቆየች በኋላ እኔ እኮ አንቺን ላገባ ፈልግሻለሁ፣ መጀመሪያ ያየሁሽ ራሱ አንቺን ነው። ከዛ በኋላ አጋጣሚ ሀናንን ቤት ሳያት ደነገጥኩኝ። እኔ ያየው አንቺን ነው፣ እኔ አንቺን ማግባት ነው ፈልገው ምናምን ብሎ ይነግራታል። ጀሚላም ደግሞ አንደኛ ደሃ ናት፣ ሁለተኛ ደግሞ ያኔ ናዲር ማለት የሚገርም ልጅ ነው። ያኔ ተጠይቆ ጠይቆ እምቢ የሚባል አይነት ልጅ አይደለ።
ችግር የለውም፣ አንተ ልታገባኝ የምትፈልግ ከሆነ ቤተሰቤ ጋር ሄድና ጠይቀ፣ ቤተሰቤ የሚፈቅዱልህ ከሆነ ችግር የለውም ትለዋለች። ከዛን ሄዶ ቤተሰቧ ጋር ሄድና ይጠይቃታል። ቤተሰቡ እሷ የምትፈልግ ከሆነ ችግር የለውም ኒካ እናስርላለን ይባላል። ከዛ ደግሞ ኒካ ያስራል። ለማን ሳይነግር? ለመጀመሪያው ሚስት ሳይነግር፣ ለሁለተኛው ለሳራም ሳይነግር፣ ለሃናንም ሳይነግር ኒካ ያስራል። ኒካ ካሰረ በኋላ አንድ ቀን ሳራ ጋር፣ አንድ ቀን ሃናን ጋር፣ አንድ ቀን ጀሚላ ጋር ማደር ይጀምራል። ከዛ ደግሞ እስካሁን አልሰማችም ማለት ነው ሃናን። አሁን ትሰማለች። ሃናን ማለት ያኒ እንደነገርኳችሁ ነው። ያኒ ጉልበቷ ጉልበት አይደለም፣ ንዴቷን መቆጣጠር የምትችል አይነት ሴት አይደለችም። ከዛ በኋላ ትመጣና እንዴ አንተ ለምንድን ነው እዚህ የምታድረው? እኔ ሚስት ጋር የምታድር እኮ ነው ይመስለኝ። እሷ ሚስቴ ናት። ኒካ አስሬ፣ ኧረ በለው እኔ ላይ ኒካ ታስራለህ ብላ ቅውጥ፣ ቤቱን ቅውጥ፣ ወደዚህ ቅውጥ፣ ገና እንዳረገዘች ወይ እሷን ትፈታታለህ ወይ እኔን ትፈታለህ እንጂ መቼም አብረን አንኖርም። ገና እርጉዝ ናት። እርጉዝ እያለች ሊፈታት አልችልም። ከዛ ደግሞ ቤቱን ጥላለት ትሄዳለች። እሷን ካልፈታት እኔ እዛ ቤት ውስጥ አልመለስም። እቺ የኔን ሰራተኛ ታገባለህ? እኔ ስር እኮ ነው የምትሰራው። እንዴ የአንቺ ሰራተኛ ብትሆንስ? እንዴ በገንዘብ አይደለም የምትሰራለች? ለምንድን ነው እሷን የምትንቀ? ሰው አይደለች እንዴ እሷ እንደ አንቺ? በዚህ መሀል ይናደዳሉ። ሄዳ እሷን ለመደብደብ ትሞክራለች። ከዛን ደግሞ አንቺ ልክስክስ በቃ አለ አይደለ መጥፎ መጥፎ ስድብ ትሰድባታለች። እሷም ደግሞ ዝም ትላለች። በኒካ እሱ ይከለክላል። በንዴት አናን ትሄዳለች፣ አባቷ ቤት ትሄዳለች። እዛ ትወልዳለች። እዛ ከወለደች በኋላ ሁልጊዜ የለመናት ነይ ተመለሺ፣ እኔ ያሳነስኩብሽ ነገር አለ? ላ እሷን ካልፈታሃት አልመለስም። ተዛን አባትየው የለምናትና ከወለደች በኋላ እንደምንም ይመልሳታል። አጋጣሚ ሆኖ ደግሞ ቤታቸው ፊት ለፊት ነው። ከዛ ሁልጊዜ ስታያት ትሰድባታለች። አንቺ ልክስክስ ባሌን ቀማሽኝ እንደዛ ምናምን ብለው ይጨቃጨቃሉ። ከዛ በሚጨቃጨቁበት ሰዓት አንድ ቀን ሶስቱ ሚስቶች አንድ ላይ ይመጣሉ። ሳራም ሀናንም ጀሚላም አንድ ላይ ይገናኛሉ። ከዛ ደግሞ እቺ ባሌን የቀማች ብላ ትደበድባታለች ማለት ነው። እሷ በጣም ትንሽዬ ናት፣ ከሷ ልጅ ናት። ሳራ ትመጣና እኔ አንቺ ባሌን ስትቀሚ ተናግሬሻለሁ እንዴ? ለምንድን ነው እንደዚህ ሀረካ የምታረጊው? በቃ ሀላል ነው አገባ፣ ለምንድን ነው ቦኪሳ የምታደርጊው ብላ ትቆጣታለች። አንቺና እኔ ሌላ ነን፣ እኔ የተከበርኩ ነኝ ከቤተሰቤ ነው፣ እሷ ግን ከኔ እኔ ስር እየሰራች ነው። አንቺ ስር ብትሰራሽ ያኔ ሳራ ትንሽ ያኔ የገባ ያኔ የበሰለች ናት። አንቺ ስር ብትሰራ ሴት አይደለች እንዴ? በቃ አላህ ሀላል አድርጎላታ አገባ አገባ፣ ምን ልታመጪ ነው ሌላ ብላ እንደዚህ ይዛት ከግድግዳ ጋር ታጋጫታለች። ከግድግዳ ጋር ስታጋጫት እዛ ጋር ጀሚላ faint ትበላና ትወድቃለች። ከዛ ደግሞ ሳራ ካገላገለቻት በኋላ ልጅቷ ወድቃ አልነሳ ወድቃ አልነሳ። ከዛ እንደዛ ሆስፒታል ይዟት ይሄዳሉ። ሆስፒታል ይዟት ሲሄዱ እቺ ጀሚላ የመጨረሻዋን ለካ አጋጣሚ ሆኖ ጭንቅላቷ ውስጥ ደም ፈሷል። ሆስፒታል ካስገቧት በኋላ ወደዛ ቢያደርጓት በቃ ጭንቅላቷ ኦፕራሲዮን ከሆነ በኋላ ምንም መትረፍ አልቻለችም። በሚያሳዝን ሁኔታ ምስኪኗ ልጅ እችን ዓለም ለቃ ትሄዳለች። ናዲር በጣም ይናደዳል በዚህ ሰዓት ማለት ነው። እንዴት የኔን ሚስት ምን አጉድጄበት በጣም ቆጨው እሷን ወደ ቤት መመለሱ ማለት ነው። ከዛ በኋላ እሷ ደግሞ ፖሊሶች ይዟታል። ምክንያቱም በእሷ ሰበብ ነው፣ እሷ ናት ከግድግዳ ጋር አጋጭታት፣ ያኔ ለመግደል ሀሳብ ባይኖራትም ከግድግዳ ጋር አጋጭታት ሞተች። የመሞቷ ሰበብ የሆነች እሷ ስለሆነች ፖሊሶች ይዟትና ያስሯታል። ናዲርም በዚህ ንዴት ይፈታታል። በፊትም ሊፈታት ነበር እሱ በዚህ ንዴት ማለት ነው። ያኔ እሷ ቤቱን ትታ ስትሄድ ግን እርጉዝ ስለሆነች ሊፈታት አይችልም። በዛ ሰዓት ይፈታታል። እስር ቤት 5 ዓመት ይፈረድባታል። ምክንያቱም ያኔ እሷ ለመግደል ሳይሆን ሀሳቧ አጋጣሚ ሆኖ በእጇ ሰበብ ስለሆነች 5 ዓመት ይፈረድባታል። 5 ዓመት እስር ቤት ውስጥ ቁጭ ትላለች። መጨረሻ ላይ ጀሚላም ይህን ዓለም ትለቃለች። ሀናንም እስር ቤት ትገባለች። የመጀመሪያዋና የመጨረሻዋ ሆና የቀረችው ሳራ ትሆናለች ማለት ነው። እና እዚህ ላይ እናንተ አንድ ሚስት ያለው አንድ አይን እንዳለው ነው ወይስ አንድ ሚስት ያለው ያጣ ነገር የለውም የለም ብላችሁ ነው የምታስቡት? Comment section ላይ አስቀምጡልኝ። በሌላ ታሪክ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።